ሰላም ነው? እንዴት ናችሁ?
እግዚአብሔር ይመስገን።
እኔ ባላደራው እባላለሁ። በጣም ችግር ላይ ነው ያለነው፣ እርዳታ እንፈልጋለን ብላችሁ በውስጥ መስመር አውርታችሁኝ ነበር እና እስቲ ያለውን ነገር ምን እንደሆነ ሰዎች እንዲያውቁት ለሰዎቹ አስረዱልኝ።
እሺ፣ እኛ ምንድን ነው መሰለ ችግራችን፣ እንግዲህ ከተጋባን፣ እኔም ወታደር ነበርኩኝ። ከተጋባን ወደ 66 ዓመታችን ነው። የሚረዳን የነበረ ይሄ አሁን የሞተብልኝ ነው። ይሄንን ገዝቶ ይሄንንም ገዝቶ አይዟችሁ፣ እኔ ጦራችኋለሁ፣ እኔ ያለሁ፣ ምንም ነገር ልትሆኑ አትችሉም ብሎን እስካሁን ድረስ እዚህ ደረጃ ድረስ አደረሰን። እኔም ባለኝ አቅምን ሌሊት 10 ሰዓት እየተነሳሁኝ እዛ ወደ መርካቶ ሚኒኒየም የሚባል ፋብሪካ እዛን እየሄድኩኝ ዘመ ሌሊቱ 10 ሰዓት እየሄድኩ እየጠበቅኩ 1500 ብር ገብላይ ተቆራርጦ ወደ 800 ብር አካባቢ እዚህ እየመጣለሁኝ። ያንን እያለ እስካሁን ድረስ ቆየን። ይሄ ልጅ አይዟችሁ ይለን ነበር። በመሀል በድንገት ሞት በአስቸኳይ በአምስተኛ ቀኑ ነው የሞተብን። እሱ ከሞተ በኋላ ግራ ገብቶን ይህንን ቤት እንደው ጥለን ነው መጥፋት አለብን፣ ምን አባቱን ስና እያልን ስንል እግዚአብሔር ደግ ነውና ይችን ልጅ መስሎ እስቲ እንደዚህ ቢሆን እንደዚህ ቢሆን እስቲ ቆዩ እስቲ ዛሬ ነገ አይዟችሁ እያለችን እሷ እየደጎመችን እስካሁን ቆየን። እኛ በጣም ችግር ኑሮ ያለብን ይህ ቤት መከፈል አለበት። አንድ ወር ካለፈ መንግስት መጥቶ ወዲያው ነው የሚያሽገው፣ ይወስደዋል። የትም ነው የምንወርቀው፣ የምናማኝበት ስለሌለ ይሄንን ነው።
አሁን ይሄ ኮንዶሚኒየም የእርሶ ነው?
የራሴ ነው።
Okay፣ እየቆጠቡበት ነው ያሉት?
እየተከፈለ ነው።
ስንት ብር ነው የሚከፍሉት?
1530 ብር ነው በወር የምከፍለው።
አዎ። ስለዚህ አሁን እርሶ እናንተ የቸገራችሁ በዋናነት ይሄ ቤት እዳው ተከፍሎ ቢያልቅ፣ እዳ አለበት ነው ይሄ ቤት አይደለ? ስንት ብር አለበት እዳ?
123,000 ነው ያለኝ።
123,000 ብር።
ሳሳስበው ሂሳቡን። አዎ።
Okay። ሌላስ ነገሮችን ከየት እያመጣችሁ ነው የምትጠቀሙት? አንዳንድ ለቤት ፍጆታ የሚውሉ ነገሮች።
ለቤት የሚሆን ዝም ብለን ያገኘነውን ነው። ጡረታ አለችኝ 1260 ብር መንግስት የሚከፍለኛለች። በእሷ ብቻ ነው የምንጠቀመው። ፊት ልጁ ነው። አሁን በእሷ ብቻ አብቃቅተን ነው የምንቀመጠው።
አሁን ማንም የረዳውት ልጅ የሎትም ዘመድ?
ማንም የለም። ማንም ማንም። እሷ ናት። እሱ ከሞተ ወደዚህ አይዟችሁ እማዬም አይዞሽ፣ እንዲሁም እኔ ሙታ አገኛት የሆነ እዚህ ወይስ እንዴት አደርግ ይሆን ስራውም ያን እንዳልተው ምን እንዴት አደርገዋለሁ ይህን ቤት ወይ ወርቃ ተናዳ ሙታ ይሆን እንዴት ነው የሚሆነው ብለን ነው እያልን እስካሁን ድረስ ያለ ነው እንጂ የሚረዳንማ ማንም የለም። ያው ፎቶግራፍን ባሳየህ የሞተው በ28 ዓመቱ ነው።
አይዞት አይዞት እማማ።
ተናገሪ እንጂ ታለቅሳለች እንጂ።
እማማ አይዞት፣ አያልቅሱ። አይዞት።
የእሱ አባት እንዲሁ ገና በ16 ዓመት ማሟያ ብለው ዘመቻ ወሰዱብኝ። ሲቆይም እዚያ በቃ ብዙ ጊዜ ትንሽ ጥይት ምናምን ነካክቶት ሲቆይ ሲቆይ እግዚአብሔር ደግ ነው መቼም ድኖ ሁለት እንቃቅሎች አፈራልኝ። ይህንን የዓመቱን ልጅ አመጣና ሰጠኝ። ይህንን የዓመት ልጅ ጉያ አርጌ አባቱን አያውቅ እናት አያውቅ አሳደግኩት። እሱኑ እንደ ምርኩዝ አርጌ መሪም ጧሪም አርጌ ነበር ያሳደግኩት። እዚህም ሀገር አልመጣም ስለው እማዬ ሀገር ታገር ቀየረ ሲል እኮ ጥሩ ነው እማዬ ሲል ታዲስ አበባም ወጣ። እሱ ነው ተከትዬ ነው መሪም እሱ ነው፣ ጓዳዬ እሱ ነው፣ ቁልፌ እሱ ነው። አላውቅም ሌላ እንዲሁ መንከርፋት ብቻ ነው። እኔ ተድሮም ቢሆን እሱ ነበር። በ5 ቀን በሽታ አነሳብኝ ጌታ።
አይዞት
እንጂ እንዲያው እሱኑ ተመክቼ ነው እንደ ባል በቃ ትንሿንም ትልቋንም አዋወዶ አይዟችሁ እኔ ነኝ አለሁ።
ልጅ አሁን አንተ ያንተ ኩያቶች ወለዱ። ያንተ ወንድም አባት እኮ ያውልህ በ26 አመቱ አንተን ሁሉ ሰጥቶኝ ነው አንተን የማሳድገው። እባክሽን መጀመሪያ እናንተን ላስተካክል፣ ቆይ እኔን አሳይሻለሁ። እኔ ምላደና ዘንድሮ ደግሞ መገናኛ 5 አመት ትምህርት ይማር ነበረ። ማታ ማታ ቀን እየሰራ ማታ ማታ ይማር ነው እየተማረ ዘንድሮ መመረቂያ ነው እማዬ መመረቂያ የደረሰልሽ አይዞሽ አይዞሽ ሲል በ5 ቀን ምን እንደሆነ አላውቀው። በቃ አይኔም ብርሃን እሱ ነው። ሌላ የለኝ፣ የበላይ የለ በታች የለ።
አይዞት።
የእሱ ወንድም ብቻ እንዲህ ትንሹ አለ። በቃ።
አይዞት።
እግዚአብሔርም ይራራለን። እግዚአብሔር እናንተን ተመስሎ ከሆነ እንደዚህ ደግ ተገንቶ እኛንም የሚያረሳሳን ከጥሩ ጊዜ የምንደርስበት አቅጣጫ ከሆነ እኔ ይሄንን ቤት የሚከፍልልኝ ባገኝ ደስታውን የምችለው ይሄ ብቻ።
አይዞት። እሺ፣ ያው ሰዎች እንዲያዩት እንዲመለከቱት እናደርጋለን። ግን እኔ ቅድም እንደነገርኳቸው ያው ባላደራው እባላለሁ እና ሰዎች አደራ አድርስ እያሉ ይልኩኛል እና ዛሬም ለእርሱ አደራ ላደርስ ለእናንተ አደራ ላደርስ ነው የመጣሁትኝ እና አዱኛ ትባላለች እና ለሚያስፈልገው ሰው አድርስ ብላ ልካኝ ነው። እቺ 5200 ብር ነች። እሷን ይመርቁልኝ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ ያቆይልን። በሄደችበት ሰላሙን ቀኙን ይሁን፣ ሀገራችን ሰላም ይሁን።
አሜን።
ደጉን ነገር አሟልቶ እግዚአብሔር እኛንም አቆይቶን ለወጂ ነጋሪ ይህንን ሀገር ሰላም አድርጎ እናንተንም አንተንም ይሄንን ከላይና ከታች አድርጎ ገድፎ ያቆይልን። ሰላሙን ቀኙን ያደርግልን። ኪሷን ይሙላላት። ቤቴን እንድትከፍልልኝ ቀኙን ይስጣት፣ የበለጠ ይርዳት።
አሜን አሜን። አይዟችሁ በቃ እግዚአብሔር ከእናንተ ጋር ይሁን። እንደተባለው እናደርጋለን። እሺ አባባ ይኸው ቻው በሉኝና ልሂድ።
እሺ፣ እሱ ያቆይልን።
አሜን።
እግዚአብሔር ይስጥልን።
ማማዬ ቻው፣ ደህና አሜን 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 አሜን።
ቀኝ ይሁንልን። የሄድክበት ይቅናህ። ማንኛውም ነገር ይሳካልህ። እምነቱን ወረቱን ቀኙን ለአንተ ጤንነትህን ይስጥህ።
አሜን አሜን።
እሺ።
እሺ ደህና ሁኑ።
አሜን።
እሺ።